ንገርልኝ በእናትህ።
አንቺ የባንጋሊ ጥራ ኢትዮጵያ ትገቢያታለሽ። ማን እንደሚያገባሽ እዛ ይላል።
እንደዛ አይነት ወንድም አለ እንደ ልጅ እኮ አስተያየቱ እንዴት ነው? በጣም ምስጥ ብሎ እኮ ነው የሚያይሽ።
እስኪ ግን ፍቅር መስጠት ጀምሩ። የምሬ ነው። የምር አይቆጥርባችሁም።
በምን አይነት እይታ ብታይ ነው እሱ ወልጄ ማደርስን ይመስላለሁ ከመሰለሽ? እሺ።
ዳር ግን አትሆኑ። ምክንያቱም የምር ስታፈቅራችሁ በቃ ከእናንተ ውጭ መሄጃ የሌላት ይመስላችሁና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ድሮ የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ቪዲዮ እንግዲህ የሀበሻ ወንዶች እጅግ በጣም እያስቸገራችሁኝ ትገኛላችሁ። ስለዚህ እኔ የሀበሻ ወንድ ሳይሆን የሌላ ዜጋ ወንድ ላገባ ወስኛለሁ። ይሄን ደግሞ ለእናንተ share ለማድረግ ነው ቢባል ትንሽ ጓ እንደምትሉ ስለማወቅ፣ ነገር ግን አንድ እህታችን ከሀበሻ ውጪ ባል አግብታ ሰሞኑን መነጋገሪያ ሆናለች፣ ቲክቶክ ወላ ዩቲዩብ ከማን። ስለዚህ በዚህ ጉዳይ የሆነ ነገር ማለት ስለምፈልግና በጣም ብዙዎቻችሁ እሷን ወታችሁ እየተሳደባችሁ ስለሆነ ለሀበሻ ወንዶች መልእክት አለኝ። ስለዚህ ይሄን ቪዲዮ ሁላችሁም አይታችሁ like፣ share በማድረግ comment እንድታስቀምጡልኝ በአክብሮት እጠይቃለሁ። እንግዲህ ቤላ ትባላለች ጓደኛችን፣ የምትኖረው ሳኡዲ ውስጥ ነው። እሷም እንግዲህ የውጭ ዜጋ አግብታለች። ብዙዎቻችሁም ተንጫጭታችኋል። ነገር ግን አንድ ጥያቄ ማወቅ የምፈልገው ልጅቷ ያገባችሁ በሀላል ከሆነ እናንተ ለምን እንደዚህ ጓ ማለት አስፈለገ? በጣም ብዙ ወታችሁም የተናገራችሁ ሰዎች አላችሁ። ነገር ግን እስኪ ለማንኛውም እስኪ ከስድቦቹ ወይም ከዘርጠጣዎቹ ውስጥ አንድ የተወሰነ ቪዲዮ ላሳያችሁ። ወደ ቪዲዮ ልሰዳችሁ።
ሰላም የባንጋሊዋ ሚስት። ኧረ እሺ ጓ መላላጥ ምንድን ነው? አንቺ ባንጋሊ ማግባት ብርቃችን መሰለሽ? የሀበሻ ወንድ እያልሽ አልተላላጥሽም። ሲጀመር የሚያገባሽ አተሽ መሰለኝ እሱን ያገባኝ። የፈጣሪ ካፍሽ መስፋት ከፊትሽ አረዛዘም። ውይ አንቺ ሰይጣን ፊት፣ አንቺ ማን ያገባሽ ሲጀመር? ምንድን ነው ለ5 ዓመት ነው እንዲያገባሽ? ለ5 ዓመታትሽ ቀለበት አድርገሻል። እንዲህ ነው አዳር ላይ ምናምን አሽኩ ወሳክ ድቄታም።
እኛ አውቀን ነበር መጀመሪያም እስር ቤት ወንዶቹ ገባን ወደ ውጭ ሀገር እንደሚሄዱ አውቀን ነበር። ባንጋሊ እንደሚጨርሳቸው ንገርልኝ በእናትህ።
አንቺ የባንጋሊ ጥራ ኢትዮጵያ ትገቢያታለሽ። ማን እንደሚያገባሽ እዛ ይላል። አንቺ ቅሌታም ኮተት። ኧረ በጌታ ስም ምንድን ነው? አንቺ ግን ሰው ነው የሰራሽ ፈጣሪ። የየመኒ ጭቃ ቤት ነው እኮ የምትመስዪው። ወይኔ ወይኔ ወይኔ! ኧረ
መጀመሪያ ነገር በኒካህ ከሆነ ባንጋሊ ያገባች አረብ አገባች ምንም ታግባ መብቷ ነው። ሲቀጥል የሀበሻ ወንዶች እንደዚህ ጭር የሚያረጋችሁ እጃችሁ ስንገባ እውነተኛ እንደ ሴት ትንከባከቡናላችሁ? እውነት ትክክለኛ ፍቅር ትሰጡናላችሁ? ቢያንስ እንኳን እሱ ቢያንስ አክብሮ በኒካህ አግብቷታል፣ መብቷ ነው። የፈለገችውን ታግባ። የእውነት ለመናገር ከሀበሻ ወንድ 101 እጥፍ የሌላ ዜጋዎቹ ወንዶች ይሻላሉ በፍቅር አሰጣጥ። ስለዚህ ከማለታችሁ፣ ሁለተኛ ደግሞ እናንተ እስር ቤት ተቀምጣችሁ እንደዚህ ከመሳደብ ለአላህ ዱዓ አታደርጉም? ቢያንስ ወደ ሀገራችሁ በሰላም እንድትገቡ ዱዓ አታደርጉ? ምን አለ ግን አፋችሁን ባትከፍቱ። ሲጀመር መብቷ ነው። ሲቀጥል ደግሞ በኒካህ ነው ያገባችሁ። እዚህ ጋር ዝም ብላ ስትላላጥ አላያችኋትም። በኒካህ ሳያገቡ ቢላላጡ እንኳን ጠይብ ችግር የለውም። ሲጀመር ለሀበሻ ወንድ እኮ ጓዝ የምትሉት የሌላ ወንድ አሳልፎ ሲወስድባችሁ ስታዩ እንጂ መጀመሪያ እጃችሁ ላይ የሆኑማ መች ትንከባከቧችኋላችሁ? ምን አቃጠላችሁ? ሲጀመር መብቷ ነው። በቃ አትቃጠሉ። መብቷ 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 ነው። እንደውም ሴቶች የውጭ ዜጋ አግቡ። በተለይ እንደ በቃ የሚንከባከቧችሁ፣ የሚያፈቅሯችሁ፣ ለእናንተ ክብር የሚሰጧችሁ፣ ለቤተሰቦቻችሁ ክብር የሚሰጡ ከሆነ ሀበሻ መድረሽ የሚባል ነገር የለም። ደስ ያላትን ታግባ፣ አያገባችሁም። እስኪ አልሚ የሆነ ነገር ብላለች። እስኪ ወደ ቪዲዮ ልውሰዳችሁ።
ቤላዬ የኔ ቆንጆ፣ አንቺ እንደዛ አይነት ወንድም አለ እንደ ወንድሜ ነው ምናምን የምትይው ሰውን ግራ ለማጋባት ነው ወይ ግራ ገብተሽ ነው አንቺ ራስሽ? ጓደኛሽ ከሆነ is my friend በይ። ጓደኛሽ ከሆነ ማለት ነው። ወንድም እንደዛ አይነት ወንድም አለ እንደ ልጅ እኮ አስተያየቱ እንዴት ነው? በጣም ምስጥ ብሎ እኮ ነው የሚያይሽ። አስተያየቱ ገዳይ ነው ራሱ። Oh my God, oh my God! አንቺ ባሌ ብትይ ያሳፍራል እንዴ? ባሌ፣ حبيبي፣ قلبي፣ حلالي አትይም እንዴ? ምን አስፈራሽ እንዴ? እነ ሸቃሊት ናፋቸውን ብታደርጋችሁ ምን አሸሽ አንቺ ብነካሽ ደግሞ ማለት ነው። ሰርግ ምናምን አላደርጋችሁም እንዴ?
ምናምን ካለ እንድጠሪኝ እሺ። መቼም እኔ እንደማትረሽኝ አውቃለሁ። ጓደኛሽ ነኝ አይደል እንዴ? ስለዚህ ሰርግ ምናምን ድል አድርገን እንድርሻለን። እኔ ጅዳ እመጣለሁኝ። አባሏ ልትቀማ ነው መቼ የሚል አይጠፋም። ፈጣሪ ወይ እንደ አፋቸውን ያዝልኝ እና አትፈሪ፣ ባሌ ነው በይ። ባልሽ ካልሆነ ባሌ አይደለም። This my friend በይ። ግራ ታጋቢና።
ቤላ ተወሰደች፣ ቤላ ተወሰደች። የሀበሻ ወንዶች ተንጫጩ ተንጫጩ፣ ኤሌክትሪክም ሊይዙ ነው። ወዬ ዘፈን ብችል እዘፍንላችሁ ነበረ፣ አልችልም። አላኩል ያህል መብቷ ነው፣ አይመለከታችሁ። የፈለገችውን ታግባ። እሷ ወንድሜ ነው ያለችው ተሳቃ ነው። ገደላችኋት እኮ ልጅቷን። አበሻ ወንድ ለፍቅር አትሆኑ። ማድሬ እጃችሁ ላይ ሲገቡ እኮ ቂጣችን ቀይ የሆነ ብላችሁ ጥላችሁ የምትሄዱ ምድረ ድንጋይ ራሶች ናችሁ ወንዶች ማለት ነው። የሀበሻ ወንዶች ባናታችሁ መጠቀም ትችላላችሁ። ዛሬ አጥቤ ነው የማሰጣችሁ። እስኪ ግን ፍቅር መስጠት ጀምሩ። የምሬ ነው። የምር አይቆጥርባችሁም። አፍቅሩ። የምር ስታፈቅሩ ለገንዘብ ለጥቅም ወይም ደግሞ አንድ ሴት ለማስለቀስ ወይም ደግሞ የሴት ልጅ በቃ ሴት ልጅ ማስለቀስ ጀብደኝነት መስሏችሁ ሳይሆን የእውነት ካፈቀራችሁ ወላሂ ለአዚምን የትም ጥላችሁ አትሄድም። እኔ ይቅርታ አድርጉልኝና የሀበሻ ወንድ የሚወደኝ የሚያፈቅረኝ ካገኘሁኝ፣ የሚወደኝ ካገኘሁኝ አላገባም ሌላ ወንድ ሌሽ አገባለሁ። ካላገባኝ ግን ያ ቆንጆውን ሸበላውን የሚወደኝን የሚያከብረኝን ጊዜ የሚሰጠኝን ካገኘው ሌላ ዜጋ የማላገባበት ምንም ምክንያት የለኝም። አግቡ ሴቶች አግቡ፣ የሌላ ዜጋ አግቡ፣ መብታችሁ ነው፣ መብታችሁ ነው። ደግሞ አንዷን ቲክቶክ የማያመጣው ጉድ የለም መቼም። አንዷን ደግሞ ምን ይሏታል? ቲክቶክ ላይ እንደዚሁ ጓደኛ ይዛ መታ ባሏ ነው፣ ነገር ግን ልጅሽ ነው ወይ አሏት። እንደ አሁን ሰዎች አሁን እነዚህ ልጆች ባልና ሚስት እንጂ ልጅና አባት እናትና ልጅ ይመስላል። በአላ እዩ ቪዲዮ ላሳያችሁ።
ሰላም ሰላም ቲክታኮች እንዴት ናችሁ? እንግዲህ ባለዚች comment እናትና ልጅ ናችሁ በጣም ታምራላችሁ ብለሻል። እናመሰግናለን ለመልካም comment ሽ። ግን በምን አይነት እይታ ብታይ ነው እሱ ወልጄ ማደርስ እኔ ይመስላለሁኝ? ከመሰለሽ እሺ፣ ግን እሱ ልጄ ሊሆን አይችልም፣ ላደርሰውም አልችልም። ምን ትላለህ? ምን ትላታለህ?
ባልተቤቴ ነች።
Wow እንግዲህ እንደሰማችሁት ባልተቤቴ ነው ልጅ አይደለም።
እሺ እንግዲህ ውድ ተመልካቾች እንደሰማችሁት ነው። እኔ እና እሱ ምናችን ልጅና እናትና ልጅ እንመስላለን፣ ባለቤቴ ነው አለቻችሁ። ምን አገባችሁ? የሰውን ህይወት ከምትኖሩ የራሳችሁን ህይወት ለምን አትኖሩም? ስለ ሰው ከምትከታተሉ ስለምን ስለ እኔ አትኖሩ፣ ስለ ሌላ ሰው አትኖሩ፣ ስለ ራሳችሁ ኑሩ። የራሳችሁን ቀዳዳ ማን ይድፈንላችሁ? እዚህ ጋር መታችሁ እዝ ብዝ ከማለታችሁ በፊት የራሳችሁን ህይወት ኑሩ። ወንዶች የሀበሻ ወንዶችን ብትሆኑ ሌላ ሰው አሳልፎ ሲወስድባችሁ ከምታለቅሱ መንታ መንታውን ከምታወርዱት ተንከባከቧቸው። የሀበሻ ሴቶች ወላሂ ነው የምላችሁ ጥሩ ናቸው፣ አፍቃሪ ናቸው፣ የዋሆች ናቸው። እናንተ ግን ሌላ ሲወስድባችሁ እዝብዝ አትበሉ። ነገርኳችሁ። እኔም አሁን የሌላ ሀገር ዜጋ ላገባ already ጨርሻለሁ። ደግሞ እዚህ መታችሁ ሞልጩኝ። የምትሳደቡት ደግሞ እኮ ሴቶች ናችሁ። ምን አቃጠላችሁ? ምን አርመጠመጣችሁ? ጠይብ መብቴ ነው። ማንም ምንም ያግባ በኒካህ እስከሆነ ድረስ እኛ የምንከተለው የምንኖረው በዲናችን ነው የምንመራው ወይስ ደግሞ በባህላችን? ዲናችን ማንኛውም የሰው ልጅ የአላህ ፍጡር እስከሆነ ድረስ በኒካህ እስካገባችሁ ድረስ ምንም ታግባ ዲኗ ይፈቅድላታል። አህሎ ሳህለ መብቷ ነው። ስለዚህ የፈለገችውን ማግባት ትችላለች። እዚህ ጋር መታችሁ ግን እዚህ ብዝ አትበሉበት፣ አይመለከታችሁም። ተንከባከቧቸው። እንዳይሄዱባችሁ ከፈለጋችሁ ያዟቸው፣ አፍቅሯቸው፣ ጊዜ ስጧቸው፣ ፍቅር ስጧቸው። እዚህ ጋር ስታፈቅር የእውነት ስታፈቅር እናት እየመሰለኝ ጥልሃት አትሂድ። ምድረ ቆረቆንዳ። ዛሬ እርግጠኛ ነኝ የሀበሻ ወንዶች እኔን አይናታችን አይናቴ ላይ ወጣ። እንደውም ሰኪና የሀበሻ ወንዶች ሰኪና የወንዶች ጸረ ወንዶች ናት ትላላችሁ። እኔ ወላሂ አይደለሁም፣ የምሬን ነው። እንደኔ የወንዶች ጋር የሚግባባ እንደኔ ከወንዶች ጋር የሚዋደድ እንደኔ ከወንዶችን የሚቀርብ የለም። ግን ለትዳርና ለጓደኝነት አቶ ለትዳር አትሆኑ፣ ለትዳር ሳይሆን ለጓደኝነት ትሆናላችሁ። ለትዳር ግን አትሆኑ። ምክንያቱም የምር ስታፈቅራችሁ በቃ ከእናንተ ውጭ መሄጃ የሌላት ይመስላችሁና ትመጻደቃላችሁ። ከሄደች ግን ሄደች ነው። ማንም ዞሮ አያችሁም። ስለዚህ እንዳትሄድባችሁ ከፈለጋችሁ የሀበሻ ወንድ የሀበሻ ሴት እንዳታመልጣችሁ ከፈለጋችሁ ባንጋሊም ሆነ አረብም ሆነ እንትን ብቻ የሆነ ዜጋ ስታገባ እያያችሁ ከምትቀጣጠሉ አግቧቸው፣ ተንከባከቧቸው፣ ፍቅር ስጧቸው።
ሴት ልጅ የእውነት ከወደደችው በዓለም ላይ ሁለተኛ እናት ኖረክ ማለት ነው። ሲጀመር ሲቀጣጥል ደግሞ ማለት የምፈልገው ሴት ልጅ ካላችሁ፣ ሴት እህት ካላችሁ፣ ባይኖራችሁ ሴት እህትና እንደው ልጅ እንኳን ባይኖራችሁ ከሴት ነው የተወለዳችሁ። ስለዚህ ለሴት ልጅ respect፣ ፍቅር ስጡ። እናንተ የሆነ ጡሊ ፊት አትሁኑ። እውነቴን ነው፣ እመኑኝ። ካጧችኋቸው ብቻ ብዙ ታነባላችሁ። ያ እንዳይሆን ከፈለጋችሁ ቅድመ ተጠንቀቁ። ይሄን ለማለት እወዳለሁ ውድ ተመልካቾቼ። እኔ የምመክራችሁ ለእናንተ አዝኜ ነው። ምክንያቱም ሴቱ አሁን ብልጥ ሆኗል። የሚወደውን የሚያፈቅረውን ነው እየተከተለ እየሄደ ያለው። ያ ሲሆን ደግሞ የሀበሻ ወንድሞቼ እየተንጫጫችሁ ነው። ሚዲያውን እኮ የስድብ አይነቶችን ነው የምታዘንቡበት። ጀማል እንኳን እስር ቤት ሆኖ በጓደኛው አስሞልጫት አይደል እንደ ይበሊ። እስኪ መጀመሪያ ከእስር ቤት ውጡ። እስር ቤት ሆናችሁ ድምጽ እየሆነቻችሁ ነበር። እሷ ራሱ አሁን አገባች መብሩክ ማለት እንኳን ቢያቅታችሁ አትስደቧት። ማግባት መብቷ ነው። እንግዲህ የሀበሻ ሴቶች እየሄዱባችሁ ይገኛሉ። የሀበሻ ወንዶች ፍቅር ስጡ፣ ተንከባከቡ፣ አፍቅሩ ምናምን ነገር። ይሄ ነው ልመክራችሁ የምችለው። እንግዲህ እኔም በቅርቡ ሰርግ ጠራችኋለሁ። የምን ዜጋ እንደማገባ ግን ገና አልወሰንኩም ለማለት ቢከብድም ደግሞ ጢዝ እንዳትልብኝ ስቀልድ ነው። አንዳንዴ እስኪ ፈገግ ላርጋችሁ፣ ፈገግታ ሱና ነው። አለኩል ያህል ግን ዋናው point አንደኛ በሰው life አትግቡ፣ ሁለተኛ በኒካህ ከሆነ ምንም ምንም ቢሆን ምን አላህ እስከፈቀደው ድረስ እና በሀዲ እንትን በዲናችን እስካልተከለከለ ድረስ ምንም ዜጋ ታግባ መብቷ ነው። ሶስተኛ ነገር ደግሞ የራሳችሁ የሰው ስታማስሉ የራሳችሁ እንዳያርባችሁ ተጠንቀቁ። ይሄን ለመምከር ያክል ነው የመጣሁት። ውድ ተመልካቾች፣ እኔ ለእናንተ የማልሆነው የለኝም። የዛሬ ቪዲዮ ይሄን ይመስላል። ወዳችኋለሁ፣ አከብራችኋለሁ። መልካም ጋብቻ ብያለሁ። ውዷ ቤላችን ምርጥ ጀግና ሴት ነሽ። እንኳን የመሰለ ሸበላ ቆንጆ አፈስሽው። አግቡ አግቡ፣ ቆንጆ የሚንከባከባችሁ ካገኛችሁ አግቡ፣ ፈቅጄላችኋለሁ። አላኩል ያህል like፣ share፣ subscribe ማድረጋችሁን አትርሱ። ወዳችኋለሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።